ሃሌሉያ! ቅዱሳን እንዴት ሰነበታችሁ? እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ከዚህ ጊዜ ጀምሮ ለትንሽ ተከታታይ ጊዜያት ደቀ መዝሙር ወይንም ተከታይ መሪ በሚል ሀሳብ የእግዚአብሔርን ቃል ለተከታታይ ጊዜያት እንማራለን። እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን ጌታ አባት ሆይ፣ አሁን ደግሞ ቃልህን አስተምረን። እግዚአብሔር ሆይ ስምህ ብሩክ ይሁን። እግዚአብሔር ሆይ እንወድሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ደቀ መዝሙር ወይንም ተከታይ መሪ በሚል ሀሳብ ነው የምንማረው። ጌታ ኢየሱስ ክርስቶስ በመሰረቱ የጠራን ደቀ መዝሙር እንድንሆን ነው። እኛም ደግሞ ሌሎችን ደቀ መዝሙር እንድናደርግ ነው። ምክንያቱም ደቀ መዝሙር ከሁሉ በላይና ከሁሉ የሚበልጥ ስለሆነ ሐዋርያነት ከደቀ መዝሙርነት አይበልጥም። መጀመሪያ ደቀ መዝሙሩን መሆንና ተከታይ መሆን ይቀድማልና ደቀ መዝሙር ለመሆን መከተል ይጠይቃል። ከሐዋርያነት በፊት ደቀ መዝሙርነት ይቀድማልና መሪ ለመሆን መጀመሪያ መከተል ይጠይቃልና የእግዚአብሔር ቃል ሲናገር ማቴዎስ 28 ቁጥር 18 ላይ ያለውን ቃል አነብላችኋለሁ። ማቴዎስ 28 ቁጥር 18 ላይ ያለውን ቃል አነብላችኋለሁ። ጌታ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ሁሉ ድረስ ከእናንተ ጋር ነኝ አለ። ይሄ እንግዲህ በጣም የታወቀ ክፍል ነው። በጣም ብዙዎች የሚሰብኩት በመጽሐፍ ቅዱስም የታወቀ ክፍል ነው። ይሄ Great Commission የምንለው ማለት ነው። እና በጣም ብዙ ሰዎች ይሄንን ክፍል ሲናገሩ Great Commission የሚለው ቃል Great Omission ሆኖብናል ይላሉ። ምን ማለት ነው? ከታላቁ ተልእኮ ወደ ታላቁ ቅነሳ ሆኖብናል ብለው ብዙ ጊዜ ይናገራሉ ማለት ነው። ይሄ ማቴዎስ 18 ማቴዎስ 28 ላይ ያለውን ቃል በምንመለከትበት ጊዜ ይሄ ትእዛዝ ሁለት ትእዛዝ አይደለም፣ አንድ ትእዛዝ ነው። ምንድን ነው የሚለው ትእዛዙ? ሂዳችሁ ወንጌልን ሰብካችሁ አስተምራችሁ የቤተ ክርስቲያን አባል አድርጓቸው አይደለም የሚለው። ይሄ አይደለም። አንድ ላይ ሲያያዝ አባል አድርጓቸው ሳይሆን ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ነው ያለው። ሁለት ትእዛዝ ሳይሆን አንድ ትእዛዝ ነው፣ ወጥ ትእዛዝ ነው። ወንጌልን ሰብካችሁ አጥምቃችሁ የቤተ ክርስቲያን አባል አድርጓቸው ሳይሆን ያዘዝኋችሁን ሁሉ አስተምራችኋቸው ደቀ መዛሙርቴ አድርጓቸው ነው ያለው። አንድ ትእዛዝ ነው፣ ወጥ ትእዛዝ ነው ማለት ነው። እና አንዱን ሰርተን አንዱን የምንተወው አይደለም። ቤተ ክርስቲያን የተሰጣት ተልእኮ አስተምሮ አባል ከማድረግ ያለፈ ተልእኮ ነው። ቤተ ክርስቲያን የተሰጣት ተልእኮ ደቀ መዝሙር የማድረግ ተልእኮ ነው። ታላቁ ተልእኮ ሰዎችን ደቀ መዝሙር ማድረግ ነውና ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ ሊያርግ ትንሽ ደቂቃ ሲቀረው 3 ዓመት ተኩል አብሯቸው ቆይቷል። አሁን ሊያርግ የተወሰነ ደቂቃ የተወሰነ ትንሽዬ ሰዓት እንኳን ልንለው አንችልም እና የመጨረሻውን ያው ልክ አሁን አንድ ሰው በሕይወቱ ኖሮ ኖሮ ልክ ሊሞት ሲል የመጨረሻ ኑዛዜውን እንደሚናዘዝ እውነቱን ሁሉ እንደሚናገር ጌታ ኢየሱስ ክርስቶስም አሁን አብሯቸው ኖሯል። የመጨረሻውን መልእክት ነው እየነገራቸው ያለው በዚህ ቦታ ላይ። በቃ የመጨረሻውን ኑዛዜ መጨረሻ ላይ ማድረግ ያለበትን ነገር ነግሯቸው ሊሄድ ነው እና ልክ በዚህ ቦታ ላይ የሰጠው ምክርም አይደለም አስተያየትም ሳይሆን የሰጠው ቀጥተኛ የሆነ ትእዛዝ ነው የሰጠው። ትእዛዙም ጥያቄ የሌለው፣ ድርድር ውስጥ የማይገባ፣ ከመፈጸም በስተቀር አማራጭ የሌለው ትእዛዝ ነው የሰጠው ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ። ማቴዎስ 28 ቁጥር 19 ላይ ምንድን ነው የሚለው? አሕዛብን ሁሉ ነው የሚለው። አሕዛብን ሁሉ የሚለው ቃል ዓለምን ሁሉ በሙሉ የሚጠቀልል ማለት ነው። ይሄ ቃል ምን ማለት ነው? በአማርኛው ሕዝብ ብለን ብዜቱ ሕዝቦች ነው የሚለው። በግዕዝ ግን ሕዝብ ብለን ብዜቱ አሕዛብ ነው የሚለው። ይሄ ከእስራኤል ውጭ የሆነው አረማውያን አሕዛብ የምንለውን ሳይሆን ዓለምን ሁሉ የሚጠቀልል መልእክት ነው በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ የተናገረው ማለት ነው። እዚህ ላይ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ ሊሄድ ባለ ጊዜ ምንድን ነው ያለው? መንፈስ ቅዱስ በእናንተ ላይ ይመጣል። ልክ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ምን ታደርጋላችሁ አለ? ከኢየሩሳሌም ጀምራችሁ በሰማሪያ፣ በይሁዳ እስከ ምድር ዳርቻ ሁሉ ወንጌልን ትመሰክራላችሁ ብሎ የተናገረው ማለት ነው። እንግዲህ ስልጣን ሁሉ በሰማይና በምድር ተሰጥቶኛል ነው የሚለው ጌታ ኢየሱስ ክርስቶስ። አሁን ስልጣኑን ሁሉ በሙሉ ተሰጥቶኛል፣ ለእኔ ተሰጥቶኛል። አሁን በዚህ ስልጣን ይልና ማያያዣውን ሲያያይዝ ምን ይለዋልኝ? በእንግሊዝኛው therefore የሚለውን ማለት ነው። ምንድን ነው የሚለው? በዚህም ምክንያት፣ በተሰጠኝ ስልጣን ምክንያት ሂዱና መስክራችሁ፣ አስተምራችሁ፣ አጥምቃችሁ ደቀ መዛሙርቴ አድርጓቸው ነው ያለው ጌታ ኢየሱስ ክርስቶስ። ምን ማለት ነው? ደቀ መዝሙር ለማድረግ ደግሞ ስልጣን የሚጠይቅ ጉዳይ ነው። ስልጣን ይጠይቃል። ደቀ መዝሙር ለማድረግ ስልጣን ይጠይቃል። ምክንያቱም ጌታ ኢየሱስ ክርስቶስ በምድር ሲኖር ደቀ መዝሙር አድርጓል። ደቀ መዝሙር ሲያደርግ ግን በአባቱ ስልጣን ነው። ምክንያቱም ለሐዋርያት ሲነግራቸው ምንድን ነው የሚለው የነበር? እየደጋገመ አባቴ፣ አባቴ፣ አባቴ ልኮኛል፣ አባቴ ይሰራል፣ እኔም እሰራለሁ እያለ እየደጋገመ ከአባቱ ስለተቀበለው ስልጣን ነበረ እየተናገረ ያለው። ስለዚህ በአባቱ ስልጣን ነው ደቀ መዝሙር ያደረጋቸው እና አሁን ግን የሚልካቸው በአባቱ ስልጣን ሳይሆን በራሱ ስልጣን ነው። ስልጣን በሰማይና በምድር ተሰጥቶኛል ነው እያላቸው ያለው። ይሄ ስልጣን የተሰጠው ከአብና ከመንፈስ ቅዱስ ጋር እኩል ስለሆነ፣ አምላክ ስለሆነ፣ ለማይቆጠር ዘላለም ዓመት በፊት አብሮ ከአብ ጋር ስለኖረ ሳይሆን ሰው ሆኖ መጥቶ ለሰው ሁሉ መከራን ተቀብሎ ሞቶ በሦስተኛው ቀን በመነሳቱ የእግዚአብሔርን ጽድቅ ፍርድ ጥማቱን ስላረካ፣ አለቅነትን ስልጣናትን ስለሻረ ስለገፈፈ፣ ስለዚህም ስልጣን ሁሉ በሰማይና በምድር ተሰጥቶኛል ይላል። ከአብ ጋር እኩል ስለሆነ ሳይሆን፣ አምላክ ስለሆነ ሳይሆን፣ መጥቶ ለሰው ሁሉ መስዋዕት ሆኖ ሞቶ ስልጣንን ኃይላትን ገፎ ሕይወትን አሸንፎ ስለሄደ ስልጣን ሁሉ ምን ብሎኛል? ተሰጥቶኛል አለ። ይሄ ስልጣን የሚሰራው ደግሞ አላቸው ለነሱ፣ ይሄ ስልጣን የሚሰራው አላቸው፣ ይሄ ስልጣን የሚሰራው እናንተ ሂዳችሁ ስታስፈጽሙ፣ አባል ሳይሆን ደቀ መዝሙር ስታደርጓቸው ይሄ ስልጣን ትርጉም ይኖረዋል ነው የሚላቸው ያለው በዚህ ቦታ ላይ። ወገኖች ሆይ፣ ትርጉም የሚኖረው እናንተ ሄዳችሁ አስተምራችሁ ደቀ መዝሙር አድርጋችሁ የእኔ ተከታይ ስታደርጓቸው ያን ጊዜ ይሄ ስልጣን ይሰራል ይላቸዋል። ስልጣን ማግኘት አንድ ነገር ነው። ስልጣንን መለማመድ ደግሞ ሌላ ነገር ነው። አንዳንድ ሰዎች ስልጣን ኖሯቸው ስልጣናቸውን ግን ባለመጠቀማቸው ስልጣን አልባ ይሆናሉ። ስልጣን አላቸው ግን ስልጣናቸውን አይጠቀሙም። ወገኖች፣ ስልጣን ያለው ደግሞ ራስ ጋ ነው። ራስ ደግሞ ጌታ ኢየሱስ ክርስቶስ ነው። ስልጣን የሚሰራው ደግሞ በአካል አማካኝነት ነው። አካል ደግሞ ቤተ ክርስቲያን ናት፣ እኛ ነን። እግዚአብሔር አምላክ የተመሰገነ ነው። ይሄንን ስልጣን ስራ ላይ ካላዋላችሁት ስልጣን ብቻ ሆኖ ይቀራል ነው የሚላቸው ጌታ ኢየሱስ ክርስቶስ ሲነግራቸው። ይህንን ስልጣን መጠቀም አለባችሁ። ካልተጠቀማችሁት ምን ሆኖ ይቀራል? ስልጣን ስም ብቻ ሆኖ ይቀራል ይላቸዋል። ዳንኤል 7:13 ላይ ያለ ቃል ላንብብላችሁ። ዳንኤል 7:13 ላይ ያለ ቃል ላንብብላችሁ። በሌሊት ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። እዚህ ቦታ ላይ የሰው ልጅ የሚለው ጌታ ኢየሱስ ክርስቶስን ነው። በዘመናት ወደ ሸመገለ የሚለው ደግሞ አብን ነው። ጌታ ኢየሱስ ክርስቶስ የሰው ልጅ ሆኖ መምጣቱንና ወደ አባቱ ማረጉን፣ ከዛ ደግሞ ልጁ አብ ለልጁ ስልጣንን ሁሉ መስጠቱን፣ ሁሉን ነገር ማስገዛቱን፣ ለልጁ ሁሉን ነገር ሰጥቶ ከልጁ ስር ሁሉን ነገር መገዛቱን ነው እዚህ ቦታ ላይ እየተናገረ ያለው። ጌታ ኢየሱስ ክርስቶስ የተሰጠው ስልጣን አንደኛ እዚህ ቦታ ላይ እንዳነበብነው በወገኖች ላይ ይላል፣ ሁለተኛ በአሕዛብ ላይ ይላል፣ ሶስተኛ በልዩ ልዩ ቋንቋ በሚናገሩ ላይ ይላልኝ፣ አራተኛ የማይጠፋ መንግስት ይለዋል፣ አምስተኛ የዘላለም ግዛት ይለዋል፣ ስድስተኛ የማይጠፋ መንግስት የዘላለም ግዛት ይለዋል። ይህንን ይሄ ሁሉ ለማን ተሰጠው ይላል? ለጌታ ለኢየሱስ ክርስቶስ ተሰጥቶታል ይላል። ጌታ ኢየሱስ ክርስቶስ አዎ የሰው ልጅ ሆኖ መጥቷል። አዎ ስልጣን ተሰጥቶታል። አዎ ጌታ ኢየሱስ ክርስቶስ ወደ አባቱ ወደ ሸመገለው አርጓል። ነገር ግን ታዲያ ይህንን ስልጣን እንዴት ነው መጠቀም ያለበት? ይህንን ስልጣን ተጠቅሞ አሁን ዓለምን ሁሉ እንዴት ነው መጠቅለል የሚቻለው? ግዛት አለው፣ ስልጣን አለው። ጌታ ኢየሱስ ክርስቶስ ይህን ሁሉ በሙሉ ግዛቱን ይህን ዓለምን ሁሉ ጠቅልሎ መያዝ የሚችለው እንዴት ነው? አሁን በዚህ በተሰጠው ስልጣን ዓለምን ሁሉ ምን ማድረግ ይችላል ነው? መጠቅለል ይችላል ነው። ይህንን ስልጣን ደግሞ ለእኛ ተሰጥቷችኋል ነው እያለ ያለው። እኔ ከአባቴ ተቀብያለሁ፣ እኔ ደግሞ ስላሸነፍኩኝ አሁን ይህንን ስልጣን ሰጥቻችኋለሁ። እናንተ ምን አድርጉ ነው? ወንጌልን በመስበክና በማጥመቅ የተጠመቁትን ደግሞ ያዘዝኋችሁን ሁሉ በማስተማር እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ነው የሚለው። አስተምረን ብቻ አጥምቀን ብቻ የቤተ ክርስቲያን አባል አድርገን ብቻ አገልጋይ ብቻ አድርገን እንድናስቀምጣቸው አይደለም። ደቀ መዝሙር እንዲሆኑ ተከታይ መሪ እንዲሆኑ አድርጓቸው ነው የሚለው። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ ሁላችንን የሚመለከት ነው ይሄ መልእክት ማለት ነው። አንድን ሰው ደቀ መዝሙር እስኪሆን ካላደረስነው ስራውን አልፈጸምንም። ግማሽ ስራን የሰራ ነው። መመስከር፣ ማጥመቅ፣ አባል ማድረግ እዚህ ላይ ከቀረን ግማሽ ስራን የሰራ ነው ማለት ነው። ይሄ ግማሽ ስራ ስለሆነ ሰው ስራው ተጀመረ እንጂ ምን አላለም፣ አልተፈጸመም። ዋናው ስራ ቀረ ማለት ነው። ዋናው ስራ ደግሞ ምንድን ነው? ደቀ መዝሙር ማድረግ ማለት ነው። ደቀ መዝሙር ማድረግ ምን ማለት ነው ግን? ደቀ መዝሙር ማድረግ ምን ማለት ነው? መምህሩን ለመምሰል የሚከተል ተማሪ ማለት ነው። ተማሪ ሳይሆን መምህር መሆን አይቻልም። ሳንከተል ማስከተልም መምራትም አንችልም። ደቀ መዝሙር ሳንሆን ሐዋርያ፣ አስተማሪ፣ ነብይ፣ ሌሎቹንም አገልግሎቶች ብንሆን ለእኛም አንጠቅምም፣ ለሌላውም አንጠቅምም። የሚቀድመው ተከታይ መሪነት ነው፣ ደቀ መዝሙርነት ነው ወገኖች። አሁን የቀደመው ምንድን ነው? ሐዋርያነት ይቀድማል፣ ነብይነት ይቀድማል፣ አስተማሪነት ይቀድማል። ደቀ መዝሙር ሳይሆኑ እነዚህ ነገሮች ቢቀድሙ ለእኛም ለሌላውም አይጠቅምም። ደቀ መዝሙር የሆኑ ናቸው ደቀ መዝሙር የሚያደርጉት። ወገኖች ሆይ እዚህ ማቴዎስ 18 ቁጥር 16 ላይ ደቀ መዝሙር ለሆኑ ነው ጌታ ኢየሱስ ክርስቶስ ደቀ መዝሙር አድርጉ ያላቸው። እነሱን ደቀ መዝሙር ስለሆኑ እናንተ ደግሞ ምን በሉ አድርገ ደቀ መዝሙር አድርጉ አላቸው ማለት ነው። 11ዱን ጠርቶ ይላል እዚህ ማቴዎስ 28 ቁጥር 16 ላይ ደቀ መዛሙርትን ጠርቶ እናንተ ደቀ መዝሙር ሆናችኋል፣ አሁን ደግሞ እናንተ ምን አድርጉ? ደቀ መዝሙር አድርጉ ይላል። 10 ጸጋ ቢንጋጋ፣ ዝናችን ከጫፍ እስከ ጫፍ ቢሰማ፣ ብዙ የማዕረግ ስሞች ቢኖሩንም ደቀ መዝሙር ካልሆንን ምንም ዋጋ የለውም። ሌሎችንም ደቀ መዝሙር ካላደረግን ምንም ለእኛም አንጠቀምም፣ ለሌላም አንጠቅምም ማለት ነው። ከጸጋ ስጦታዎች ከብዙ የሐዋርያት አይነት ጸጋዎች ቢበዙ፣ ጸጋዎች ሞልተው ቢትረፈረፉ እነዚህ ምንድን ነው የሚሆኑት ማለት ነው? ስም ብቻ ነው የሚሆነው። ከስም ግን መቅደም ያለበት ምንድን ነው የሚለው? ደቀ መዝሙር መሆን ይቀድማል እያለ ጌታ ኢየሱስ ክርስቶስ እየተናገረ ያለው። ከአባቱ የወሰደውን ስልጣን ከንቱ እንዳናደርገው እኛም ምን ልናደርግ ይገባል? ደቀ መዝሙር ልናደርግ ይገባል ማለት ነው። እግዚአብሔር ዓለምን ሁሉ መጠቅለል የፈለገው ትልቅ ክሩሴድ፣ ትልቅ ስብሰባ በማዘጋጀት ከዛ ደግሞ አንድ ትልቅ የተቀባ ሰው በማዘጋጀት አይደለም ዓለምን መጠቅለል የፈለገው። ምንድነው? 11ዱን ለዓለም ሕዝቦች ሁሉ በሙሉ 3 ዓመት ተኩል አስተማረና 11ዱን ለዓለም ሁሉ እናንተ ደግሞ ሄዳችሁ ምን አድርጉ አለ? ደቀ መዝሙር አድርጉ፣ እያስተማራችኋቸው፣ እያጠመቃችኋቸው፣ ያዘዝኳችሁን ሁሉ በሙሉ እያስተማራችሁ እናንተ ምን አድርጓቸው? ደቀ መዝሙር አድርጉ አለ። ስለዚህ ጌታ ኢየሱስ ክርስቶስ ትልቅ ክሩሴድ በማዘጋጀት ከዛ ደግሞ የተቀባ አንድ ሰው ደግሞ አምጥቶ አይደለም ዓለምን መጠቅለል የሚፈልገው። ምንድነው? እኛ ሌሎቹን ደቀ መዝሙር በማድረግ እኛም ደቀ መዝሙር በመሆን ዓለምን ምን እናደርጋለን? እንጠቀልላለን። እዚህ ቦታ ላይ ሶስት ሁሉዎች አለ። ማቴዎስ 28 ቁጥር 16 ጀምሮ ባነብላችሁ 11ዱን ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩት ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ስልጣን ሁሉ፣ አንድ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ፣ ሁለት፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ፣ ሶስት ሁሉዎች አሉ። በእነዚህ ነገሮች ነው ጌታ ኢየሱስ ክርስቶስ ዓለምን ሁሉ እንድንጠቀልል የተናገረን ማለት ነው። እግዚአብሔር የናፈቀው ቤተ ክርስቲያን ሞልተው የሚያጨበጭቡ፣ የሚያገለግሉ፣ የሚያደምቁ አይደለም የፈለገው። አባል ሳይሆን አካል ወይንም ደቀ መዝሙር የሆኑ ነው እግዚአብሔር የናፈቀው። ዛሬ እግዚአብሔር አባል አይደለም፣ አምልኮ አይደለም። ቤተ ክርስቲያንን ሞልተው የሚያጨበጭቡ ሆ የሚሉ ሳይሆን አባል የሆኑ፣ ተከታይ መሪ የሆኑ፣ ደቀ መዝሙር የሆኑ ነው እግዚአብሔር ማየት የናፈቀው። እሱን የሚከተሉት፣ እሱን የሚመስሉ ደቀ መዝሙር ማየት ይፈልጋል። ወገኖች ሆይ፣ 11ዱን ለዓለም ሁሉ እንዴት አሰባቸው? ወገኖች፣ 11ዱን እንዴት ለዓለም ይበቃሉ ብሎ አሰበው? እሱ አንድ ሆኖ መጥቶ ስንት አፈራ? 11 አፈራ። 11ዱ ደግሞ 11 ቢያፈሩ 11 ጊዜ 11 121 ይሆናል ማለት ነው። ሲቀጥል በአንድ ትውልድ አንዱ 11 እያፈራ ቢቀጥል በአንድ ትውልድ ዓለምን ሁሉ መድረስ ይቻላል። በዚህ ሂሳብ ደቀ መዝሙር የሆኑ፣ ዓለምን ሁሉ የካዱ የተለወጡ ደቀ መዛሙርትን ማፍራት ይቻላል። ምክንያቱም አንድ ሆኖ መጥቶ እሱ ስንት አፈራ? 11 አፈራ። ከዛ 11ዱ ደግሞ 11 ቢያፈሩ 121 ይሆናል። እነዛ 121ዱ ደግሞ 11 11 ቢያፈሩ ምን ይሆናሉ ማለት ነው? በሙሉ በአንድ generation፣ በአንድ ትውልድ ዓለምን ሁሉ መጠቅለል ይቻላል። ዝም ብሎ ምዕመን ሳይሆን ራሳቸውን የካዱ፣ ለዓለም የሞቱ፣ ክርስትናን የሚወዱ፣ እርሱን የሚፈልጉ፣ የሚራቡ፣ የሚጠሙ፣ ክብር የታያቸው፣ የመንግስት ክብርን የሚናፍቁ የተቀዳጁ ሰዎችን ማፍራት ነው እግዚአብሔር የሚፈልገው። በእኛ ውስጥ እነዚህን ሰዎች ማፍራት ይፈልጋል ማለት ነው እግዚአብሔር። ያንን የሚመጣውን ክብር ለማየት ሁሉን ትተው የናቁ ሰዎችን እግዚአብሔር ማየት ይፈልጋል ማለት ነው። በድል አድራጊነት በአሸናፊነት የሚሄዱ፣ መከራ፣ ችግር፣ ስቃይ፣ ማጣትም ሆነ ማግኘት፣ ክብርም መከራም ችግርም ያልበገራቸው፣ በእግዚአብሔር ፊት የጸኑ፣ እግዚአብሔር እነዚህን ማየት ይፈልጋል ወገኖች ሆይ። በሚመጣው መከራ የሚልፈሰፈሱ፣ የሚወድቁ፣ የሚነሱ አይደለም። ደቀ መዝሙር የሆኑ፣ ዋጋቸውን ተምነው ክብር የማይዛቸው፣ ስልጣን የማይዛቸው ወገኖች ሆይ፣ ገንዘብ የማይዛቸው፣ ስም የማይዛቸው፣ ዝና የማይዛቸው ወገኖች ሆይ፣ 11ዱ እንደዛ ነው የሆኑት። መከራ፣ ችግር፣ ስቃይ፣ ማጣትም ሆነ ማግኘት፣ ክብርም መዋረድም የማይበግራቸው ሰዎች እግዚአብሔር ማየት ይፈልጋል ወገኖች ሆይ። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ የሚሉ፣ ማሸነፍ እችላለሁ የሚሉ፣ ጥሰው የሚሄዱ ደቀ መዛሙርትን ማፍራት ይቻላል። ምን በማድረግ? በማስተማር። ወገኖች ሆይ፣ ዛሬ ቤተ ክርስቲያን ምን ላይ ቀረች? የቀረችው ወገኖች ሆይ፣ ደህንነት ታስተምራለች፣ ታጠምቃለች፣ አገልጋይ አድርጋ ታስቀምጣለች። ከዛም በኋላስ? ከዛ በኋላ የተለያየ ስም እየያዙ ይወጣሉ። ደቀ መዝሙር ሳይኮን፣ ተከታይ መሪ ሳይኮን ምን ይሆናል ማለት ነው? አገልግሎት ይቀድማል፣ ሐዋርያነት ይቀድማል፣ ነብይነት ይቀድማል። ወገኖች ሆይ፣ ሌላ ስም ይቀድማል። በዚህ ዓለም ውስጥ አሁን ትልቅ ዋጋ እያስከፈለ ያለው ደቀ መዝሙር የሚለው አይደለም። ዋጋ እያስከፈለ ያለው ሌሎች ስሞች ናቸው። ዋጋ ደቀ መዝሙር ስለሆነ እኮ ነው መከራ እየደረሰበት ያለው አይደለም የሚባለው ወገኖች ሆይ፣ ሌሎች ናቸው። ደቀ መዝሙር ሲነሳ አንሰማም፣ እኛም አናነሳውም ወገኖች። ጌታ ኢየሱስ ክርስቶስ ግን የጠራን ምን እንደሆን ነው? ደቀ መዝሙር እንድንሆን ነው። ተከታይ መሪ እንድንሆን ነው። እግዚአብሔር አምላክ የተመሰገነ ይሁን ወገኖች ሆይ፣ እግዚአብሔር ለደቀ መዝሙርነት ነው የጠራን ወገኖች ሆይ። እግዚአብሔር ለነብይነት አይደለም። እግዚአብሔር ለሐዋርያነት አይደለም ወገኖች ሆይ። በማርቆስ 3:13 ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ የሚወዳቸውን ወደ እርሱ ጠራቸውና ይላል። የሚወዳቸውን ወደ እርሱ ጠራቸውና ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ይላል። ወገኖች ሆይ፣ እኛ የተጠራነው ከኢየሱስ ክርስቶስ ጋር እንድንኖር ነው። ከሱ ጋር ስንኖር ወገኖች ሆይ፣ ሕይወታችን እሱን ይመስላል። ሕይወታችን እሱን እሱን ይሸታል። ታዲያ ጌታ ኢየሱስ ክርስቶስ ያደረጋቸው ምንድን ነው? ደቀ መዝሙር አደረጋቸውና እናንተ ደግሞ ሂዳችሁ ምን በሉ አላቸው? ደቀ መዝሙር አድርጉ አላቸው። ደቀ መዝሙር አፍሩ ነው ያላቸው። አሁንም ጌታ ኢየሱስ ክርስቶስ ደቀ መዝሙር ነው የሚፈልገው። በዚህ ዘመን ደቀ መዝሙር ሲወራ አይሰማም ወገኖች ሆይ። ዋጋም እየተከፈለ ያለው ደቀ መዝሙር ስለሆነ አይደለም። ሌሎች ስሞች ናቸው ዋጋ የሚያስከፍሉን ወገኖች ሆይ። ደቀ መዝሙር እንትና፣ ደቀ መዝሙር እንትና ሲባል ሰምታችሁ ታውቃላችሁ? በፍጹም። እግዚአብሔር አምላክ ለደቀ መዝሙርነት ነው የጠራን። እግዚአብሔር አምላክ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። ሻሎም። እግዚአብሔር ይባርካችሁ።
ዮሴፍ ዳውድ ብላችሁ ብትገቡ ብዙ ትምህርቶች አሉ። Share አድርጉ፣ subscribe አድርጉ፣ ለሌላውም ሁሉ አካፍሉ። በጣም ብዙ ትምህርቶች አሉ። ስለ መጨረሻውም ዘመን ብዙ ትምህርቶችን አስተምሬያለሁ። ዮሴፍ ዳውድ ብላችሁ ብትገቡ ታገኛላችሁ። ዘመናችሁ ይባረክ። ሻሎም።